ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም ወደ እናንተ ሁለት አጫጭር መረጃዎችን ይዤ መጥቻለሁኝ። ትናንት እንደምታስታውሱት አዲስ የ YouTube channel አስተዋውቂያችኋለሁኝ፣ ጋት Leadership Academy የሚል። ከፖለቲካ አቋማችን በጋት ሚዲያ የራሴን መረዳት፣ የጋራችንን መረዳት እናንተ በአስተያየት comment ላይ በምትሰጡኝ እሱን ወስደን አጠቃላይ የኢትዮጵያን፣ የቀጠናውን፣ የምስራቅ አፍሪካን ማለት ነው፣ የአፍሪካን በመረዳት መጠን የዓለም አቀፉን የፖለቲካ መጠን ወደ እናንተ የፖለቲካ እንቅስቃሴ ልውውጥ dynamics ሁናቴ ወደ እናንተ ከማደርስበት በተጨማሪ በአመራርነት፣ በዋናነት በ leadership፣ በለውጥ ስራ አመራር፣ በሰው ሀብት ስራ አመራር፣ በአጠቃላይ ጥራት ስራ አመራር፣ እዛ ውስጥ ደግሞ የለውጥ አምጭ የምንላቸው የለውጥ መሳሪያዎችን ካይዘን ላይ፣ quality፣ total quality management፣ BSC፣ በእነዚህና በሌሎች ጉዳይ ላይ በጋራ የምንመማርበት አዲስ Leadership Academy፣ ጋት Leadership Academy የሚል የ YouTube channel ወደ እናንተ አስተዋውቄ ነበረ። ብዙ ሰዎች subscribe አድርጋችኋል። ከዛም ባለፈ ዛሬ The 15 Diseases of Leadership የ Pope ፍራንሲስ፣ የካቶሊክ ቤተክርስቲያን ሊቀ ጳጳስ የሆኑት Pope ፍራንሲስ የእሳቸውን ለሊቀ ጳጳሳት፣ ለጳጳሳት የሰጡትን አስተምሮ አፕሪል 14 2015 ላይ ጋሪ ሃሜል የሚባል የ Harvard Business Review ጸሐፊ ያወጣውን ወደዛ በጋት Leadership Academy ላይ ለማቅረብ እቅዱ ነበረኝ። ያው እንደምታዩት አንደኛ አዲስ አበባ ጨለም ይላል ከሰዓት ላይ፣ ቀረጻ ከሰዓት እያደረግኩ ነው የነበረው። ጠዋት ሌላ ስራ ስለነበረኝ so ነገ The 15 Diseases of Leadership፣ 15ቱ የመሪነት በሽታዎች የሚልን በጋት Leadership Academy ጠዋት ላይ እጭናለሁኝ እና እናንተም ከወዲሁ ከጎን ከዚህ ከርዕሱ ጎን ያለውን attach አድርጌዋለሁ። እርሱን በአስተያየት መስጫው ላይም አለ። የጋት Leadership Academy ቤተሰብ እንድትሆኑ። ከዛ ባለፈ ጋት ሚዲያንም በእግሯ ማቆም አለብን። አንድ ወዳጄ እንዲያውም ጠዋት እንዴ ጋት ሚዲያ ሳይጠነክር ጋት Leadership Academy እየተከፈተ እያለ እያሳቀ ነበረ። Anyways በእናንተ ስለምተማመን ነው። So እንደ መረጃ እንግዲህ በአማራ ክልል ደረጃ የሰላም ኮንፈረንሱን ተከትሎ የተቋቋመው የሰላም council በክልሉ ውስጥ እውነተኛ ሰላም፣ እውነተኛ እርቅ ለማምጣት ጥረት እያደረገ ነው እና ያንን ጥረት ለመደገፍ እንዲህ ብላችሁ ብትጠሯቸው፣ እንዲህ ባትሏቸው ወዘተረፈ የሚሉ ጉዳዮች አሉ። እንግዲህ በአንድ እጅ ማጨብጨብ አይቻልም። Of course የዛውም የጽንፈኛው ደጋፊዎችም በተመሳሳይ ከአፍራሽ ተግባር መቆጠብ መቻል አለባቸው። አሁን ዞሮ ሰላም ነው የሚበጀው፣ ሰላም ነው የሚጠቅመው። ግን ሰላም ስለተባለ፣ አንድነት ስለተባለ፣ ህብረት ስለተባለ ዝርፊያን፣ ቅሚያን፣ ንጥቂያን መሰረት አድርጎ በግል ego ሰክሮ ለአብዮታዊ ዲሞክራሲ መቃብር ጠባቂዎች ለመለላክ የሄዱ፣ እንዲያውም መነሻችን አማራ መድረሻችንም አማራ፣ ሀገርም እንሰራለን፣ አንቀጽ 39 ተጠቅመን የአማራን አገር እናዋልዳለን የሚሉ የአብዮታዊ ዲሞክራሲ ጠባቂዎች definitely የወያኔ ማደጎች የሚመሩት ከላይ brain mastermind ኡ ነው፣ monitor ኡ እነሱ ነው። ምስኪኖች ደግሞ ተታለው፣ አንዳንዶቹ ተታለው፣ ያ ብዙሃኑ ተታሎ፣ የተወሰኑ ደግሞ የስራ እድል ፈጠራ አድርገውት፣ ሌሎች ደግሞ ጃሎበል እያሉ እየነገዱ ህዝቡን ለእንግልት ለመከራ እየዳረጉት ነው ያሉት። Of course እንግዲህ እዚህ ሸዋ በአሰግድ መኮንን የሚመራው እና በመከታው ማሞ የሚመራው ኃይል እርስ በርስ የወዳጅነት የሚመስል፣ I think fun እንዳናደርግ እንዳንስቅ፣ የሚወድቀው የሚሞተው ሰው ነው፣ ወንድሞቻችን ናቸው። እንደ ቁም ነገር እንዳንወስዳቸው ሁለቱም ተላላኪዎች ናቸው። I know የሰላም council ኡ ሰላም እንዲመጣ በአማራ ክልል ደረጃ ሁሉም ችግር የለውም፣ የጽንፈኞችን ጥያቄ acknowledge እናደርጋለን እስከ ማለት ድረስ ሂዷል። እኔ ወደ ሰፊነቱ ጥሩ ነው። ግን አንዳንዴ ደግሞ አለባብሰው ቢያርሱ ባረም ይመለሱ የሚባል አለ። የብዙን ህይወት ተመሳቅሏል። የብዙ ቤት ተዘግቷል። ብዙ ሰዎች በእነዚህ ግፈኞች፣ በእነዚህ መሰሪዎች፣ በእነዚህ ቅጥረኞች የአማራ ደመኛ ጠላቶች ተቀጣሪ ሆነው በለኮሱት እሳት ትናንት ኢትዮጵያ ሲሉ የነበሩ ኢትዮጵያዊነት ሲሰበክ ደግሞ የለም ብለው ለአማራው 24/7 ጠላት በገዙለት ቅጥረኞች የብዙ ሰዎች የኑሮ ዘይቤ ተቃውሷል። ቤት ተዘግቷል። አካል ጎድሏል። ንብረት ወድሟል። የአማራ ህዝብ I think በእኔ ግንዛቤ በሰሜኑ የሀገራችን ክፍል ከህወሓት ጋር በነበረው ጦርነት ከጎጃም በቀር ውድመት አጋጥሟል። ጎጃም ለምን ሳይወድም ይቀራል ያሉ በጎጃም ስም የሚነግዱ ደግሞ ጎጃምን ወደ ውድመት ከተውታል። ታስታውሳላችሁ፣ in trillion ብር ነው የከሰረው የሚል ሪፖርት ወጥቶ ነበር በሰሜኑ የሀገራችን ክፍል በነበረው ጦርነት። አሁን ከዛ እጥፍ እጥፍ 50ና 60 ዓመት የአማራን ህዝብ የሚጎትት ወደኋላ የሚጎትት ግራ የገባው ትግል አድርገው ህዝቡን ለመከራ ዳርገውታል። ዞሮ ዞሮ አላማ ስለሌላቸው፣ አላማ ማለት ግለሰቦች ናቸው። ድርጅት ስለሌላቸው፣ ድርጅት ማለት የግለሰቦች ቃል ነው። አንድ ሊሆኑ ነው እየተባለ ድቤ ይመታል፣ ይፈከራል። አንድ ግን ሊሆኑ አይችልም። አንድ የሚያደርጋቸው ነገር አላማ ስለሌለ፣ አላማ ከሌለህ ድርጅት ልታቆም አትችልም። ምን ልትሰራው? አላማ ነው። አላማው ደግሞ የጠላት አላማ ነው። ጠላት ደግሞ እንድትተራመስ እንጂ ምንም ሆኖ ድርጅት እንድታቆም አይፈቅድልህም። ዞሮ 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 በአሰግድ መኮንንና በመከታው ማሞ ታጣቂዎች የሚያደርጉት የእርስ በርስ ግጭት ታጣቂውን በከፍተኛ ሁኔታ እያዳከመ ነው። ታውቁታላችሁ፣ ስለሚሸፋፈን አይደለም። ኤፍራታና ግድም ወረዳ እና ይሄ ቦሰና ወረና ወረዳ የሚባለው የእርስ በርስ ጦርነት ቀላል የማይባል የቡድኑ ታጣቂ ሙትና ቁስለኛ ሆኗል። ሲቪሎችም በዚህ ተጎድተዋል። ከሞት የተረፈው ደግሞ ለመከታውም ላሰግድም አይደለም የምንታገለው፣ ያገኘነው ነገር የለም ጥቅምም ስለሆነ በሚል ለመከላከያ ሰራዊት እጃቸውን የሰጡ ቁጥራቸው ቀላል አይደለም። መሪዎችም ገብተው ቁጥሩ ቀላል የማይባል ታጣቂዎቻቸውን ይዘው እጃቸውን ለመከላከያ የሰጡ፣ በዛም አንዳንድ ስራዎች እየተሰሩ አሉ። እና ይህንን ካልኳችሁ አሁንም የሚበጀው የአማራ ክልል የሰላም ካውንስል ያደረገውንም ጥሪ መቀበል፣ ከዛም ባለፈ ከአማራ ክልል የሰላም ካውንስል ጥሪ ጎን ለጎን የሚበጀው የሚጠቅመው ሰላምን ማስቀደም፣ ስለ ሰላም መዘመር ነው። ሰላም ይምጣ፣ ሰላም ይሁን በአገሩ፣ ሰላም በምድሪቱ፣ ሰላም በክልሉ ማለት እፈልጋለሁ። ነገር ግን ይህንን ካልን አንድ በጣም የሚገርመው የአመራር ሽግሽግ በሚል ከፍተኛ መተራመስ ውስጥ ገብተዋል። ያ እንግዲህ ልናይ ነው። ምንድን ነው ከዚህ በፊት ነግሬያችኋለሁ፣ ወደ እናንተ አድርሻለሁ። እና አንድ አርሶ አደር በሌሊት ተነስቶ በሌሊት ጠዋት ተነስቶ ዘር ይዘራል አሉ። እና እየዘራ ይሄ የድንች ዘር ይዘራል ወይ ድንች ይተክላል ብለን እንወስደው እንችላለን። ያን ሲያደርግ ዝንጀሮ ዛፍ ላይ ሆኖ ያየዋል ከጠዋት ጀምሮ። እና ማታ ላይ በሬዎቹን ፈቶ ቀና ብሎ ዝንጀሮን አይቶ ዝንጀሮ ተልባ ስዘራ ውዬ ይለዋል አሉ። ዝንጀሮውም አይምሽብህ ግባ ወደ ቤትህ፣ እሱን ወርደን እናየዋለን አለው ይባላል። እና እናየዋለን። ጊዜ ይስጠን፣ እድሜ ይስጠን፣ ጤና ይስጠን። ምን ማን ምንድን ነበረ? እኛ ተዉ አትታገሉ ወዘተረፈ ብለናል። እስቲ እድሜ ጤና ይስጠን፣ ምን ውጤት ያመጡ እንደሆነ እናያለን። ፉከራው ሽለላው እየበረደለት ነው። ሰላም ነው የሚሻለው፣ ሰላም ነው የሚሻለው። እሱን ካልን እንግዲህ ህወሓት መግለጫ አውጥቷል ዛሬ። እንግዲህ እነሱ ስብሰባችንን ጨርሰናል ብለው መግለጫ አውጥተው ነበር። ዛሬ ደግሞ እንደገና ሌላ መግለጫ አውጥተዋል። በጣም በሚገርመው በነገራችን ላይ ያው መግለጫው የትኛውንም አይነት መግለጫ ሊያወጡ ይችላሉ። ነገር ግን ከምርጫ ቦርድ ፍቃድ አላገኘም። እንደምታውቁት ተሰርዞ ነበር በአሸባሪነት። ከዛ በኋላ የፕሪቶሪያን የሰላም ስምምነት ለማጽናትም ሲባል ዳግም የትግራይ ህዝብ የጠመንጃ የጥይት ድምፅ አያስፈልገውም፣ አገራችን ሰላም ነው የሚያስፈልጋት፣ የትግራይ ህዝብ የሰላም ትሩፋት እንጂ የጦርነት እሳት ወላፈኑ አይጠቅመውም በሚል የፕሪቶሪያ ሰላም ስምምነትን ለማጽናት በዘላቂነት ለማስቀጠል በሚል ጥረት እየተደረገ ነው። ይህን ጥረት ግን ወደ ጎን በመተው ሽማግሌዎቹ ከምርጫ ቦርድ ፓርቲው ፍቃድ ባላገኘበት ሁኔታ ጠቅላላ ጉባኤ እናደርጋለን እያሉ ነው። እንግዲህ ተሰብስቦ እንደ ፓርቲ ጠቅላላ ጉባኤ የሚባለው በኢትዮጵያ ምርጫ ቦርድ ሕግ መሰረት የምርጫ ቦርድ ተወካዮች በተገኙበት ነው። እንግዲህ ምልዓተ ጉባኤ ተሟልቷል አልተሟላም የሚለው ነገር ግን ይሄ ባልሆነበት ሁኔታ ፍቃድ ሳያገኝ ጉባኤ ለማድረግ ወስኖ እየተንቀሳቀሰ ነው። መግለጫቸውም ላይ ያንን ነው የሚለው። እንግዲህ በኢትዮጵያ የህግ አካሄድ የሚያደርጉት ጠቅላላ ስብሰባ እንጂ ጠቅላላ ጉባኤ ሊባል አይችልም። ግን nostalgia ው አለ። የትናንቱ አራጊ ፈጣሪነት ስላለ ያንን መርሳት፣ የተቀየረን እውነት፣ የተቀየረን ለውጡን መቀበል የማይፈልጉ ቆሞ ቀሮች ዳግም ዛሬም ጠቅላላ ጉባኤ አድርገናል። እንግዲህ ከዛ ከጠቅላላ ጉባኤ በኋላ ምን ሊመጣ ይችላል? የፌዴራል መንግስቱ ያቋቋመውን የጊዜያዊ መንግስቱንም ሽረነዋል። ፕሬዚዳንት ከሌን አድርገናል፣ ምክትል ከሌን አድርገናል። እንዲያውም ጊዜያዊ መንግስት የሚባለው ሊያበቃለት ነው፣ አብቅቶለታልም። የራሳችንን ማስተዳዳሪ መርጠናል፣ ምርጫም በዚህ ጊዜ እናካሄዳለን የሚል ከትናንት ያለመማር። እንግዲህ መቼስ ሰው ከራሱ ያደለው ከሌላ ጠባሳ ይማራል። እኔ ብዙ ጊዜ የምለው ከህወሓት መማር ነበረበት ሰው፣ ከአብዲሌ መማር ነበረበት። ብልህ ቢሆን ሰው ከአብዲሌ ያልተማረ ከሸኔ መማር ነበረበት። ከራሱ ከህወሓት ሌሎች መማር፣ ራስህ ከራስህ ውድቀት ካልተማርክ ግን እንግዲህ መክረኸው መከራ ገብቶት ከመከራውም ካልተማረ መጥፋት ነው የሚሆነው ማለት ነው። So እንግዲህ ይሄ ብቻ አይደለም የሚያበቃ። ጠቅላላ ጉባኤ ያካሂደናል ካሉ በጠቅላላ ጉባኤው መሰረት አጠቃላይ ምን ሊሆን ይችላል ማለት ስራ አስፈጻሚ መርጠናል። በስራ አስፈጻሚ የመረጥነው ደግሞ ከሌ እንደዚህ ብሎ ምደባ ሊያመጡና የጊዜያዊ መንግስቱን የተቋቋመውን ጊዜያዊ መንግስቱ የተቋቋመው የጊዜያዊ መንግስቱ ተጠሪነቱ ቀጥታ ለጠቅላይ ሚኒስትሩ ነው። የጠቅላይ ሚኒስትሩ እና ጊዜያዊ መንግስቱ ያለውን በዋና ጠቅላይ ሚኒስትሩ በህግ መሰረት ስለሆነ የሚታወቅ ነው። የህገ መንግስታዊ ነው። በዛ መሰረት ምርጫ ነው መካሄድ ያለበት። ፓርቲው ደግሞ እውቅና ማግኘት መቻል አለበት። ራሱ ህወሓትም ምርጫ ለማካሄድም በቂ የፖለቲካ ምህዳሩ በቂ ነው ሲባል ወይ አስተማማኝ ነው ሲባል ነው ምርጫ መካሄድ ያለበት። ይሄ ሁሉ ሳይሆን እንግዲህ ህወሓት ጠቅላላ ጉባኤ ያደርጋለሁ እያለ ነው። በጠቅላላ ጉባኤው ያው የምታውቁት ነው፣ ምክር ቤት ማቋቋሙ አይቀርም። እዛ ስራ አስፈጻሚ ከአስፈጻሚ የፖሊት ቢሮ ያቋቁማል። በዛ መሰረት ደግሞ ስልጣንም እደለድላለሁ ይላል እንደ ፓርቲ፣ ከሌን ርዕሰ መስተዳድር፣ ከሌ ምክትል፣ ከሌ እንደዚህ ብሎ ጊዜያዊ መንግስቱን አፈርሳለሁኝ፣ ምርጫም በዚህ ጊዜ አድርጋለሁ ብሎ አጠቃላይ ወደኋላ ለመመለስ ጥረት እያደረጉ ያሉበት ሁኔታ ነው ያለው። ህገ ወጥ ነው የሚያደርጉት። ከዚህ በፊትም ሁለት ሶስት ጊዜ ወደ እናንተ ለመድረስ ሞክሬያለሁ። የሚያደርጉት ስብሰባ ጠቅላላ ስብሰባ ሊሆን ይችላል፣ ጉባኤ ግን ሊባል አይችልም ብለናል። እንግዲህ ህወሓት አመቱን ሙሉ ስብሰባ እያደረገ ነው። የስብሰባ ፓርቲ እየሆነ ነው። በፌዴራል መንግስት በኩል የፌዴራል መንግስት ረዥም ርቀት ተጉዞ የበጀት ድጋፍ፣ የተጓደሉ አገልግሎትን፣ ባንኮችን፣ የቴሌኮም አገልግሎት፣ ዩኒቨርሲቲዎች ወደ ስራ እንዲገቡ ጥረት እየተደረገ ነው። የፌዴራል የሆኑ መሰረተ ልማቶችን ለመጠገን በቴሌኮም፣ በመብራት፣ በመንገድ በኩል of course highway በአፋር በኩል ነው በአብዛኛው ትራንስፖርት የሚካሄደው። I think መልሶ ወደ በወልዲያ፣ ደሴ፣ ኮምቦልቻ፣ ሀይቅ normal የሸዋን እሱን ለማድረግ ጥረቶች እየተሰሩ እንደሆነ አውቃለሁኝ በ operational team ኡ በኩል። ይህም ማድረግ ሲቻል እንግዲህ በባለፈው ጠቅላላ ጉባኤ እናድርግ ሲሉ ተወስኖ የነበረው no፣ ጠቅላላ ጉባኤ ከማድረጋችን በፊት እንደ ፓርቲ ቅድሚያ እውቅና ማግኘት መቻል አለብን። እውቅና ባላገኘንበት ሁኔታ ተመልሰን የፕሪቶሪያን ውል ለማፍረስ የምናደርገው ነገር ውጤት አያመጣም በሚል ጥልቅ ግምገማ አድርገዋል። ግምገማውን ወደ እናንተ ለማድረስ ሞክሬያለሁኝ። ነገር ግን እንግዲህ ምንድነው የሆነው? በአምስት ፕሬዝዳንቱን ጨምሮ አምስት ሰዎች የለም በፍጹም መጀመሪያ እውቅና ማግኘት መቻል አለብን፣ trust build up እናድርግ፣ መተማመን ከፌዴራል መንግስት ጋራ፣ ከዛ ባለፈ ከፌዴራል መንግስት ጋር ብቻም አይደለም፣ ከክልል፣ ከአፋር ክልል፣ ከአማራ ክልል ጋር ቅድሚያ ሰጥተን መተማመን ገንብተን ከዛ ፓርቲው ህጋዊ እውቅና ካገኘ በኋላ ህጉን ተከትለን ውጤት ማምጣት መቻል አለብን በሚል ምንድን ነው ወደ ጠቅላላ ጉባኤ እንሄዳለን በሚል ራሱ የጊዜያዊ መንግስቱ ፕሬዚዳንት አቶ ጌታቸው ረዳን ጨምሮ አቶ በየነ ምክሩ፣ ፕሮፌሰር ክንድያ ገብረሕይወት፣ ነጋ ሰፋና ብርሃን ገብረ ኢየሱስ ይህንን ተቃውሞ አድርገው ነበር። Just ተቃውሞም ወይ ድምፀ ተአቅቦም በሉት እና የመደመጥ argue እናድርግ መደመጥ አለብን በሚል ለመደመጥ ሞክረው ነበር። እድል አላገኙም። ከዛ በዛ ስብሰባው ተጠናቆ ነበር። ሰኞና ማክሰኞ ስብሰባ ተካሄደ። ሰኞና ማክሰኞ ስብሰባ ሲካሄድ ያው ዛሬ መግለጫ ወጣው ማለት ነው። ትናንት ሰኞ፣ ዛሬ ስብሰባ ተካሄደ። መግለጫ አውጥተዋል። እንግዲህ መግለጫቸውን ልታነቡ ትችላላችሁ። እኔ ያን ያህል value የሚገባው ነው ብዬ አላምንም። ግን እንግዲህ ምንድን ነው የሚለው? ባለ መግለፂ ቅዋም ላዕለዋት ኣመራርሓ ህወሓት፣ የህወሓት ከፍተኛ አመራር መግለጫ ነው የሚለው። አጠቃላይ ወደ 3.3፣ 3.8፣ ምንድን ነው የሚለው እባካችሁ፣ ወደ 3.11፣ simply 11 መግለጫዎች እንትን ብለዋል። 11 መግለጫ፣ የአቋም መግለጫ 11 አውጥቷል። እኔ ምናልባት ከዚህ ከመግለጫው ጥሩ ብዬ የምወስደው ዘጠነኛው አቋም ቁጥር 9 ውድብና ህዝባዊ ወያኔ ሓርነት ትግራይ ወይ ህወሓት፣ የህዝባዊ ወያኔ ሓርነት ትግራይ በመሰረቲ ውሊ ፕሪቶርያ ኣፍልጦ ረሂቡ ዝተዳደር ነቲ ውሊ ዝፈርምን ውድብ እዩ። በፕሪቶሪያ ስምምነት የተደራደርና ውል የፈረመ ፓርቲ ነው ይላል። በቀጻሊ ኣብ ዝካየድ ዘሎ ናይ ኣፍሪካ ሕብረት ፓናል እውን ስሩ ኣፍልጦ ዘለዎ ተደራዳሪ ከዛ ከውሉ በመቀጠል በአፍሪካ ሕብረት ውስጥ በተደረጉ ፓናሎች ወይም ግምገማዎችም የኬንያም እዚህ አዲስ አበባ ላይም ተደራዳሪ ነው ይላል። ስለዝኾነ ድማ በዚ መሰረት ኣፍልጦ ውድብና በፖለቲካዊ ድርድር ውሳነ ንከመለስ ንመደራደርቲ ኣካላት እና በዚህ መሰረት ህወሓት ለመመለስ፣ ድርጅቱን ለመመለስ በፖለቲካዊ ድርድር፣ political discourse የሚለው በፕሪቶሪያ ስምምነት ማለት ነው። ውሳነ ንክመልስን ንመደራደርቲ ኣካላት ፌደራል መንግስትን ፀዋዒትና እናቀርብና ንተፈፃሚነቱ ድማ ሰላማዊን ዲፕሎማስያዊን ቃልስና ኣጠናኺርና ከምንቀፅል ቃል ንኣቱ ይላል እና በሰላማዊ መንገድ የፕሪቶሪያን ውል ፈርመናል። ከዛ በኋላ ባሉት የፓናል ውይይቶችም የተሳተፍነው እኛ ነን። በዚህ መሰረት በፖለቲካዊ ድርድር ዳግም ህወሓትን ለመመለስ እና በዲፕሎማሲ ጥረት እናደርጋለናል። ግን በአንድ እጅህ ጠመንጃ በአንድ እጅህ ወይራ መያዝ አይቻልም። ወይ በሁለት እጅህ ይዘው መግባት ነው፣ አሊያም ደግሞ የሰላም ከሆነ አማራጩ ወይራ ከሆነ ወይራ ሰላምን መምረጥ ያስፈልጋል። እኔ ጥሩ ነገር 9 ተራ ቁጥር 9 ያለው መግለጫ ነው ብዬ አምናለሁ። እና ምንድን ነው ያደረጉት? በዚህ ስብሰባ ላይ ያልተሳተፉትን ጌታቸው ረዳ፣ በየነ ምክሩ፣ ፕሮፌሰር ክንድያ ገብረሕይወት፣ ነጋ ሰፋና ብርሃን ገብረ ኢየሱስን እናግዳለን፣ ሰኞና ማክሰኞ ስላልመጡ እናግዳለን ወይም በወጡበት ይቀራሉ ስትል ሞንጆሪኖ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ፎክራለች። እንግዲህ የሞንጆሪኖ ፉከራ ወይ የሞንጆሪኖ ፍከራ ውጤት ያመጣል አያመጣም የሚለውን ልናይ ይገባል። በነገራችን ላይ ከዚህ በፊት አሁን መቀሌ ነው የሚገኙት የቀድሞው ጠቅላይ ሚኒስትር የአቶ መለስ ዜናዊ ባለቤት ወይዘሮ አዜብ ነጋ። እንግዲህ ወይዘሮ አዜብ ነጋ በዚህ ጊዜ ወደ መቀሌ ለምን ተመለሱ? ጉዳዩ ፖለቲካዊ ነው ወይንስ የቤተሰብ ጉዳይ? ከወርቅ ንግዱ፣ ከህገ ወጥ የወርቅ ንግዱ ሊሳተፉ ነው?
ያው ኢዛና Gold Mining ላይ የበላይ ጠባቂ ስለነበሩ ወይዘሮ አዜብ፣ አሁን ህገወጥ የወርቅ ንግዱ በጣም ተጧጡፏል በጀነራሎች ደረጃ። እንግዲህ ኢዛና Mining ላይም ያው እዛ ላይ ምንድን ነው የነበራቸው role? Anyways፣ እና ከህገወጥ የወርቅ ንግዱ ለመሳተፍ ኢዛናም በህወሓት በኤፈርት ይባል እንጂ የምዝገባ ሂደቱ ውጭ ስለተመዘገበ ሀብቱ የማን ነው ወዘተረፈ የሚለው በዛ ለመሳተፍ ወይንስ አሁናዊ ከወልቃይት ጋራ፣ በነገራችን ላይ የወይዘሮ አዜብ ጎላ አባት ፊታውራሪ፣ anyways በጣም ትልቅ ሰው ናቸው። እንዲሁ ከዛ ጋር ከወልቃይት ጋር የተያያዘ ነገር ይኖረዋል። ምንድን ነው ወይስ ቤተሰባዊ ጉዳይ ነው simple የሚለውን እሱም በደንብ ማየት ያስፈልጋል። መረጃዎችን እየሰበሰብኩ ነው። የጠራ መረጃ ሲኖረኝ ወደ እናንተ ማድረስ ይሆናል። እና እሳቸውም ወይዘሮ አዜብም ስብሰባ ረግጠው ወጡ ተባለ፣ አይመለሱም በዚያው ይቀራሉ የሚል ነገር መጣ። ስብሐት ነጋ፣ የስብሐት ነጋ dynasty ነው የነበረው። የባለቤታቸው የአቶ መለስ ዜናዊን መሞት ተከትሎ ያን ያሸንፍ ወጥቶ መገፋት ደርሶብኛል የሚለውን ያንን መገፋት ለመበቀል የስብሐት ነጋ dynasty፣ ያው የነ ፈትለወርቅ የነ ሞንጆሪኖ ቤተሰብ እንግዲህ እህትማማቾች ናቸው፣ አንድ ቤተሰብ ናቸው። ለዛ ነው የአድዋ በህወሓት የአድዋ ነው፣ ከአድዋም ደግሞ የስብሐት ነጋ ቤተሰብ ነው የምንለው ወይ እንድጋት ሚዲያ እምነታችንን የምገልጸው። Anyways, so ስብሐት ነጋን ለመምታት፣ ያንን ለመበቀል ዳግም፣ ምክንያቱም አቀባበሉ መቀሌ ኤርፖርት ላይ ያለው አቀባበል ፖለቲካዊ ትርጉም አለው። ወይንስ አዜብ በኢዛና Gold Mining በኩል ድርሻዋን ለማንሳት፣ ራሱን ኢዛና Mining የውጭ ተቋም ስለሆነ ከዛ ጋር የተያያዘ ነገር አለው፣ ከወልቃይት ጋር የተያያዘ አለው። እሱን እንግዲህ መረጃ ምንጮችን ጥረት እያረኩ ነው። በምደርስበት ጊዜ እንግዲህ ያለኝን የግል መረዳት ወደ እናንተ ይዤ እመጣለሁኝ። So እነኝህን ሰዎች ፈትለወርቅ ሞንጆሪኖ ፈክራለች፣ በወጡበት ይቀራሉ ብላለች። እንግዲህ እነኚህ ሰዎች በዋናነት ጌታቸው ረዳ ከህወሓት የሚሰናበት ከሆነ ምንድን ነው የሚሆነው? ፈትለወርቅ የምታሰናብተው ከሆነ ወይንስ አሁንም የለም የለም እንሸፍነው እርቅ ነው የሚያስፈልገው ተብሎ በእርቅ ይፈታል ወይ? እኔ እንግዲህ በእርቅ ሊፈቱት ይችላሉ። ምክንያቱም ህጋዊ እውቅና በሌለው ፓርቲ ውስጥ አንዱ አጋጅ ሌላው አንዱ ተባራሪ አንዱ አባራሪ የሚሆንበት እድሉ አነስ ያለ ነው የሚል ነገር አለኝ። ምናልባት ያው ክረምትም ስለሆነ አስቀድሜ ይቅርታን ጠይቂያቸዋለሁ። ከዛ ባለፈ በሶማሊያ ደረጃ ኢትዮጵያና ሶማሌላንድ በፍጥነት ነገሮች እየተከናወኑ ነው። በዝርዝር እመለስበታለሁ። ሶማሊያ ላይ አንደኛ የጦር መሳሪያ ግዥ ማዕቀብ ተነስቶላቸው ነበረ የሶማሊያ መንግስት። ማዕቀቡ የተነሳ የሶማሊያ መንግስት ራሱን በጦር መሳሪያ እየገዛ ጠንካራ መንግስት እንዲሆን በሚል የ UN Security Council አንስቶት ነበር። ነገር ግን ይሄ የጦር መሳሪያ ግዡ መነሳቱ፣ የጦር መሳሪያ እንቅስቃሴ መፈቀዱ፣ የጸናና የረጋ ጠንካራ ማዕከላዊ መንግስት ባልተፈጠረበት ሁኔታ የጦር መሳሪያ ማዕቀቡን ማንሳታችን ትክክል አይደለም፣ ከህዝቡ ጋር አይደለም ውል መፈጸም የምንችለው ወይም ማዕቀቡም የተነሳው በሚል የጦር መሳሪያ፣ ከባድ የሆነ የጦር መሳሪያ በአሸባሪዎች እጅ እየገባ እንደሆነ ሚዲያዎች እያሳዩ ነው። ሪፖርቶች፣ የተለያዩ የውጭ ሀገራት የደህንነት intelligence ኦች ይህን እየገለጹ ነው። በባለፈው የምታስታውሱ ከሆነ ከሀውቲ አማጽያን ጋራ አልሸባብ የመሳሪያ deal አድርጓል። So ምናልባት ከውስጥ የተገዙ የሶማሊያ መንግስት ባለስልጣናትም ለአልሸባብ የሚሰሩበት ሁኔታ ሊኖር ይችላል። ከዛ ባለፈም የአልሸባብ ዋና የጦር መሳሪያ አቅራቢ የነበረው፣ በነገራችን ላይ በባለፈው አንድ comment ላይ አልሸባብን ሻዕቢያ ይረዳ ነበር ብለሃል፣ ይህን በምን አመጣህ እንዴት ብሎ የጠየቀኝ ሰው አለ። ይህንን የ United Nation ሪፖርትን ማየት ነው። በተደጋጋሚ በሻዕቢያ ላይ ማዕቀብ ሲጣልበት ወይ በኤርትራ መንግስት ላይ ማዕቀብ ሲጣልበት የነበረው አልሸባብን ታስታጥቃለህ በሚል ነው። እና የ UN Security ሪፖርቶችን ገብቶ ማየት ነው። እኔ በግሌ የማመጣው ነገር የለም። በግሌ ሲሆን መረዳቴ ነው ብዬ አካፍላችኋለሁ። እና ምናልባት from United Nation arms embargo፣ ከተባበሩት መንግስታት የጦር መሳሪያ ማዕቀብ እስከ chaos፣ እስከ ምንድን ነው chaos ን እስከ ቀውስ ድረስ ብሎ sophisticated weapons fall into civilian hands፣ ወደ civilian በጣም ዘመናዊ sophisticated የተራቀቁ የጦር መሳሪያዎች በ civilian hand እየገባ ነው ብሎ ያቀረባቸው ነገሮች አሉ። ከዛ ባለፈ በዛሬው ዕለት የወጣም ሪፖርት ደግሞ በደርዘን የሚቆጠሩ የአልሸባብ ተዋጊዎች፣ "Dozens of Al-Shabaab fighters killed in Somalia" ይላል። በደርዘን የሚቆጠሩ የአልሸባብ ተዋጊዎች ሶማሊያ ውስጥ መገደላቸው ቁጥራቸውን 50 ነው ይላል። Somalia's infantry soldier፣ የሶማሊያ እግረኛ ወታደር፣ የሶማሌ ብሔራዊ ሰራዊት ከ50 በላይ የአልሸባብ ተዋጊዎችን መግደሉን ሪፖርት ቀርቧል። ይሄ ጋልጉዱድ region በሚባል አካባቢ በዚህ ሂደት ላይ የአትሚስ፣ የ African Union Transition Mission in Somalia ተሳታፊ መሆኑን፣ የአሜሪካ ስለ አሜሪካ የ US Africa Command፣ የአሜሪካ የአፍሪካ እዝ command ግን ያለው ተሳትፎ ምን እንደሆነ በግልጽ አልተቀመጠም ተብሎ የተቀመጠ ነገር አለ። ከዛ ባለፈ ምናልባት ይሄ ለእኛም ለኢትዮጵያም ደረጃ ጥሩ ነው። በዓለም አቀፍ የዜና መሰራጫዎች እየተዘገበ ያለው ኢትዮጵያ "Resettlement of IDPs begin in Tigray" ይላል። የቆየ ነው። ነገር ግን ተፈናቃዮችን ማስፈር ትግራይ ውስጥ ተጀምሯል የሚል እነዚህ ነገሮች አሉ። So መልካሙን እያበረታን፣ አዎንታዊነቱን እያበረታን፣ ችግሮቻችንን እየቀነስን መሄድ መቻል አለብን። የሚበጀው ሰላም ነው። ትርፍም የሚመጣው ከሰላም ነው። ይህን ማለት እፈልጋለሁኝ። ጋት ሚዲያን subscribe አድርጉ፣ share አድርጉ፣ like አድርጉ። በ super chat ሚዲያችንን ደግፉ። ጎን ለጎን ደግሞ የ academically የምንመማርበትን የጋት Leadership Academy ን እዚሁ አብሮ አለ። እሱንም subscribe አድርጉ። ነገ በጋት Leadership Academy 15 Diseases of Leadership የሚል የአስቀድሜ እንዳልኳችሁ የካቶሊክ ቤተክርስቲያን ጳጳስ፣ ሊቀ ጳጳስ የሆኑትን ፓትሪያርክ እንላቸው እንችላለን። Equivalently የእሳቸውን አስተምሮ አፕሪል 14 2015 ላይ በጋሪ ሃሜል የ Harvard Business Review ጸሐፊ በሆኑት እሱን እየመጣለሁኝ። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። የመብራቱ ጉዳይ እንግዲህ ይቅርታ ጠይቃችኋለሁ። ሁሌም ግን እናስተካክለዋለን። ደህና ሁኑልኝ። Thank you.